የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የመጪው የኢትዮጵያ ሙዚቃ ከዋክብት ልንላቸው እንችላለን። አዳዲስ ነጠላ ዜማቸውን ለቀዋል። አለም ብሬን አድምጣችኋል። እንዴት ነው? እሺ አትለኝም ወይ? ማህሌትና ሳሌሚያን ወደ መድረኩ እስኪ ሞቅ አድርጋችሁ ተቀበሉኝ። እነ ማህሌት ገና በአንድ ነጠላ ዜማ እንዲመወደድ አሪፍ አይደል?
በጣም
በጣም አልበሙ የወጣ ቀንማ በቃ አለቀ።
አለ።
አለም ብሬ እንዴት ነበር? ወዳጅ ማሂም አልተች እንዴ ለማሂ ማሂም ተያይታችሁ ታውቃላችሁ?
አዎ።
ጓደኛሞች ናችሁ እንዴ?
ጓደኞች አይደለንም፣ ግን ሙዚቃ ጠባብ ነው፣ መታየት አይቀርም።
ኦ የመጪው የኢትዮጵያ ሙዚቃ በድምፅ ብቻ ሳይሆን በመልክም በሚያማምሩ አዳዲስ ከዋክብት ይኸው የመጡ ነው።
እውነት ነው።
እያየው ነበር ታሪካችሁን። በጣም ነው እንግዲህ በዚህ በአጭር ጊዜ ውስጥ የምሰማቸው ነገሮች። ድሮ እኮ አሁን ትልልቅ ደረጃ ላይ የደረሱ ድምፃውያን እዚህ ደረጃ ለመድረስ ብዙ መንገድ ነው። እናንተ እድለኛ ነን ብላችሁ ታስባላችሁ አይደለም?
እኔ ብዬ አስባለሁ። አዎ እድለኞች ነን። እኛ ጊዜው ትንሽ ቀለል ብሎልናል ይመስለኛል። እኛ ብዙ ባለሙያዎች መጥተዋል። አሁን ላይ በጣም ወጣት ሆነው ግን በጣም ጥበበኞች ልጆች መጥተዋል እና በእነሱ አማካኝነት ያው እድለኞች እንድንሆን አድርጎናል ብዬ አስባለሁ።
ዘመናችሁ እንድትወዱት ነው የምፈልገው። ምክንያቱም የድሮ የኪነ ጥበብ ሰዎች አቀንቃኞችን ቃለ መጠይቅ ሳደርግ መጀመሪያ ለቤተሰብ ነው የሚዘፍኑት፣ ለቤተሰብ፣ ከዛ ለግቢያቸው ውስጥ ላለ ሰው፣ ከዛ ለቀበሌ፣ ከዛ ለከፍተኛ፣ ከዛ ለወረዳ፣ ከዛ ለቲያትር ቤት፣ ከዛ እንዴ በዚህ ውስጥ ያላለፈ የለም። እናንተ በአጭር ጊዜ ውስጥ ያላችሁን ተሰጥኦ አወጣችሁ፣ ሰውም ተቀበላችሁ። እድለኞች ናቸው። እኔ ግን ሳሌሚያ ኢትዮጵያዊ ስም ነው።
አዎ።
ምን ማለት ነው?
ሰላም ማለት ነው።
ሳሌሚያ በምንኛ?
ከሳሌም ነው ያለው ሰው ዕብራይስጥኛ በሚል
ዕብራይስጥ። ሳሌም በመጽሔትም አውቃት ነበረ ሰራ ስለነበረ ሳሌም ወደ ሳሌሚያ። ሳሌሚያ አሪፍ ነው፣ አሪፍ ነው። ሰላም አለሽ። እውነቱን ለመናገር አንቺ ራስሽ ሳይሽ ቆይ፣ በመደበኛ ህይወትሽ ጎማ ንግድ ውስጥ ነው ያለሽው?
አዎ።
የቤተሰብ ቢዝነስ ነው?
ብዙ ነገር ውስጥ እጄን እከታለሁ። አሁን በቃ ራሴን እያስተዳደርኩ ያለሁት በዛ ነው። ሙዚቃ እስከሚያስተዳድረኝ ድረስ እዛ ላይ ነው።
አዎ። የት ሰፈር ልጅ ነሽ?
ወደ ሲኤምሲ።
ሲኤምሲ። ንግዱስ?
መርካቶ።
መርካቶ። እንዴት ወደ ጎማ ንግድ ውስጥ ገባሽ?
I think አጠገቤ ያለ ሰው አማክሮኝ ነው። እዛ ንግድ ውስጥ አዎ ይሄ expire አያደርግም damage አይሆንም በሚለው በዛ ነው የገባነው።
ጎማ አየሽ ማሂ፣ ይሄን ነገር እኔና አንቺም ብናስብበት። ከዚህ አንጻር አይቼው አላውቅም። Expired አያደርግም። ገዝተሽ አስቀምጪዋለሽ።
ጊዜውን ጠብቆ ይወጣል።
አዎ መግጠም ነው። አትራፊ ነው።
መጀመሪያ አልነበረም። አሁን ይመስለኛል ትንሽ እየተሳካ ይመስለኛል።
አዎ ይሄ መጀመሪያ ስራሽ ነው አይደል? አለም ብሬ
ከሙዚቃ አዎ።
ሰማሽላት ማሂ?
አዎ በጣም ነው የወደድኩት።
የዘንድሮ እኮ መስቀል አንድም አለም ብሬ እየተባለ ነው። ለአለም ብሬ በጣም አሪፍ ሳሌሚያ።
አዎ እንዴ በደንብ።
ማሂ ልክ እንደዛ ንግድ ውስጥ ነገር አለ እንዴ? ታሪክ አለ?
አይ የለኝም።
በቃ ሙዚቃ ሙዚቃ።
ሙዚቃ ላይ ነኝ እኔ። አዎ
በቲክቶክ ብቻ በለቀቅሽው ዘፈን ተነሳስቶ የሆነ ሱዳናዊ ብን ብሏል አሉ በፍቅር። እውነት ነው?
ሱዳናዊ እንትን በዛኛው ቪዲዮ ኢቢኤስ ላይ ነበረ ቅዳሜን ከሰዓት ፕሮግራም ላይ ቀርቤ በነበረ ሰዓት የዛን ቪዲዮ የነበረው ሰውዬ ከሆነ አዎ actually እኔ አላገኘሁትም።
በአጭር ጊዜ ውስጥ ነው ወደ ታዋቂነቱ የመጣሽው።
አዎ በጣም
ለዛ የቲክቶክ አስተዋጽኦ ሰፊ ድርሻ ይኖረዋል ብዬ አስባለሁ።
በደንብ አዎ በጣም።
ቲክቶክ ባይኖር
ቲክቶክ ባይኖር ባንዶች አሉ ከነሱ ጋር
ይሄ ሁሉ ዘፋኝ ያለ ቲክቶክ ያኔ ከአሁን በፊት የታወቀው።
እና እንዴ አዎ በደንብ እውነት ነው።
ጊዜው ስለመጣ ነው እንጂ አንቺ ወደ ጊዜው የሄድሽው ነገር የለም።
ጊዜው። አዎ።
ስራችሁን እያየው ነበር። በሙዚቃ ውስጥ ገና እንደመጣችሁ ነው የታወቃችሁት። ብዙ ጊዜ መታሸት የሚባል ነገር አለ። ትንሽ አባጣ ጎባጣ ነገር የለም። ያን ነገር አለማሳለፋችሁ ምን ይሰማችኋል? አሁን የድሮ ዘፋኞች ታሪካቸውን ሲናገሩ ቤተሰብ እንዲያርጎኝ አትዘፍንም ተብዬ፣ አሁን እናንተ ዘፋኝ ሆናለሁ በማለታችሁ ከቤተሰብ የመጣባችሁ ችግር አለ? ሳሌሚያ?
ያው ሙዚቃ ስትል አንዳንድ ቤተሰብ ላይቀበል ይችላል፣ ግን የሚበጅሽን ታውቂያለሽ ነው የሚሉኝ ሁልጊዜ። ስለዚህ ወደ ሙዚቃ ስገባ ተቃውሞ አልነበረም።
እንደውም አያትሽ ነው አለም ብሬን መጀመሪያ እንድትወጪ ያደረጉሽ?
አዎ፣ ትዘፍንልን ነበር ልጆች እያለን።
አያትሽ?
አዎ፣ መሰባሰቢያ ሙዚቃችን ነበረ። ብዙ ጊዜ ከሰዓት almost በየቀኑ ማለት ይቻላል ትዘፍንልን ነበር።
ያ ነገር ነው ውስጥሽ?
አዎ፣ ዙሪያ ያሉ ነገሮችም እያየች ትገጣጥም ነበረ፣ ግጥሞች፣ ዜማዎች እና የሙዚቃ ሰው ነበረች እሷ።
ቤተሰብ ጋርስ አንቺ ማሂ ችግር አለ?
አይ ውይ በጭራሽ በጭራሽ። ከልጅነቴ ጀምሮ ስለሆነ እኔ ሙዚቃ እየዘፈንኩ ያደግኩት በጣም ነው የሚደግፉኝ ቤተሰቦቼ።
የሆነች ነገር እየዘፈንሽ ሰዎች ቲክቶክ ላይ የመቀባበል ባህል አላቸው። ለሰይፉ በኢቢኤስ ተመልካቾች የሆነ ነገር ቢባል ምን አለ?
በጣም አዎ።
ካላጨበጨቡ እንዳትዘፍኝ፣ እንዳትዘፍኝ፣ ዝም በያቸው እንዳትዘፍኝ።
ኧረ እንደምን አለ አመለኛው እግሬ መጓዝ የለመደው፣ አመለኛው እግሬ መሄድ የለመደው፣ አይ ሐይቅን ሲዞር ውሎ አይ ውጫሌ ወረደ። ኧረ እንደምን አለሽ።
Wow! የወሎ ልጅ ነሽ? የደሴ ልጅ ነሽ?
አይደለሁም። ሰቆጣ የምትባል ከተማ ነው የተወለድኩት። በልጅነቴ ነው ወደ አዲስ አበባ የመጣሁት። ያው ብዙ ሰው የደሴ ልጅ ነው የምመስለውና ብሆን ደስ ይለኛል።
ያው
Almost ነው እዛው አካባቢ ስለሆነ።
በአጠቃላይ የኢትዮጵያ ልጅ ነች። እሺ፣
አዎ እና
እንደውም እስኪ የልጅነት ፎቶአችሁ ወደኋላ ሁለታችሁም እንግዲህ የሆኑ የሆኑ ታሪኮች በፎቶ ጠይቃቸው ተብያለሁ። የጎረቤት ፎቶዎች ናቸው። እናንተ ልትደብቁት ትችላላችሁ። እስኪ ወደኋላ መልሳ ናችሁ አይደላችሁም? ገና እሱ ራሱ መጣራት አለበት። እስኪ አዎ፣ ምንም መጠየቅ አያስፈልግም። ታስታውሻዋለሽ?
አዎ፣ ይሄ አምስተኛ no ሶስተኛ ክፍል ሆኜ የሰኔ 30 ሰርተፍኬት ተቀብለን ነውና ቦሌ አካባቢ ያለ ፎቶ ቤት ነው የተነሳ ነው። ወንድሜና እህቴ ናቸው።
ለማስታወሻ
ለማስታወሻው በጣም
ውጤት እንዴት ሆነ? ከዛ
አሪፍ ነበረ። ግን ያው ሙዚቃው ላይ ስለሆነ የማተኩረው አይ ጥሩ ነው።
ወደ ሙዚቃው የመሳብ ነገር አለ።
አዎ አዎ በጣም።
እስኪ ደግሞ እስኪ ሳሌሚያ የሷስ ይሄ የኔ ልጅ ፎቶ አይደል? ሳሌሚያ ነሽ? Wow ስታምር! እውነት አይደል? መቼም የት አልልሽም፣ ምክንያቱም እናትሽ እጅ ላይ እንደሆንሽ እገምታለሁ። አሁን ያንቺን አለም ብሬ ቅድመ አያትሽ አዩ?
አላየሁም።
አዎ፣ ምክንያቱም ፎቶአቸውን እያየሁ ነበር። የዚህ ሁሉ መሰረት እሳቸው ናቸው።
አዎ
እሳቸው ያንን ዘፈን ሲዘፍኑ ውስጥሽ አደረና ከዛ በኋላ አንቺ ለማቀንቀን በቃሽ።
አዎ
እና ምን ነው በኖሩ የሚል ሀሳብ ሲወጣ ዘፈኑና እንደዚህ በጣም ሲወደድ አደረ በልብሽ?
አዎ፣ ቢያዩት ምን እንደሚሉ።
ክሊፑ ከተቀረጸ በኋላ ምንድን ነው ያጋጠማችሁ?
ክሊፑን ልንቀዳ ሶዶ ጉራጌ ነበር ሄድነው ቡኢ እና ቀርጸን መተን ከአያቴ ጋር እያወራን ነበረ። ቀርጬ የመጣው እዚህ ሰፈር ብዬ ፎቶዎች እያሳየሁት ሜዳ አለ፣ እዛ አካባቢ ቤተክርስቲያን አለ እና አካባቢውን እያየ ይሄ ቅድመ አያትሽ ያደገችበት ሰፈር ነው አለን።
እና ሳናስበው ነው የሄድነው፣ ግን እዛው እሷ ተወልዳ ያደገችበት ከተማ ነው ሰርተን የመጣ ነው እንዳጋጣሚ።
ስለዚህ የሰራሽበት ቦታ ራሱ የህይወትሽ አንድ ክፍል ነው ሊባል ይችላል።
አዎ፣ ደስ ይላል።
መገጣጠሙ በጣም ደስ ይላል።
አዎ፣ ሳናስበው ስለነበር ገርሞ ነው።
ምክንያቱም እሳቸው መነሻ ናቸው። እንደገና ደግሞ ስትሄጂ እሳቸው ቤተሰብ ራሱ እዛ ነበሩ።
እዛ ናቸው። አዎ።
ከዚህ ክሊፕ በፊት ጉራጌ ሀገር አልሄድሽም ነበር?
አልሄድኩም። የመጀመሪያ ጊዜ ነው።
በጣም እኮ ደስ ይላል አይደል?
በጣም።
ምን ታዘብሽ?
ሳንዘጋ ማለት ያው script ኡን ምናምን ጽፈናል፣ ግን የት ቤት እንደምናርፍ ከማን ጋር እንደምንሰራ ሳንዘጋጅ ነው የሄድነው። እና አብዛኛው ሰው በሩን እየከፈተን ያስተናገደን፣ መንገደኛ እያለፈ ነው የተቀረጸው። ምንም ነገር እዛው ባለበት ነው ቀርጸን የመጣ ነው እና ሰው በጣም ጥሩ አቀባበል ነው ያደረገው።
እኔ አለም ብሬን ስሰማ የሆነች ልጅ አሜሪካን ሀገር ተወልዳ ያደገች የዘፈነችው ስራ ነው የሚመስል። እኔ ስሜት ስሰማው እቺ ልጅ መምጣት አለባት ወደ ሰይፉ በኢቢኤስ ሲባል እንዴ ስትመጣ ነዋ ከአሜሪካ የሚል ነበር ልቤ ውስጥ። እንደዚህ አይነት አስተያየት ከሰዎች አግኝተሻል?
አዎ፣ የተወሰነ ሰው እዚህ ተወልዳ አላደገችም ያሉ አሉ እና ምናልባት ቋንቋ ሶስት ቋንቋ ስለደባለኩኝ ይሆናል።
አማርኛ አለው፣ እንግሊዘኛ አለው፣ ጉራግኛ አለው።
ያሉ። አዎ።
አስተዳደግሽ እንዴት ነው?
አስተዳደጌ እዚሁ አዲስ አበባ ነው ተወልጄ ያደግኩት።
ትምህርት?
School of Tomorrow ነው የተማርነው። ከዛ በ marketing management ነው የተመረቅኩት።
ለዛ ነው አጎማው።
ወደ marketing
እኔ እኮ እንዲሁማ ሊመጣ አይችልም።
ተቀጥሬ ነበር የምሰራው፣ ግን ከዛ ወደ ራሴ ብገባ እያልኩ ሰዎች እያማከርኩ የተወሰነ በዛ ነው የጀመርኩት።
ስለዚህ ራስሽን በራስሽ
አዎ፣ ቢሆን ቢሳካ ብዬ ያው ከትንሽ ጀምረ ያድጋልና በቃ ልሞክር ብዬ ነው የገባሁት።
አሁን የቀን ሽያጭሽ ጥሩ እየሆነ ነው። ምክንያቱም ይሄ መኪና ስገዛ ጎማ ከሷ ነው ምናምን
እያሰብኩ ነው።
ወይ ሙዚቃ ብቻ ካልሆነ
ጎማ።
ያው አብዛኛው የምሰራቸው ስራዎችም ወደ ሙዚቃው ነው። ለመስራት ውድ ነው። አንዳንድ ጊዜ ሁሉ ነገር ስትሰራ studio time፣ video shoot ስታደርግና ሁሌ የሚያስጨንቀን ነው ሙዚቀኞች ሁሌ እንዴት አድርገን ነው የምንፈልገውን ስራ የምንሰራው የሚለውና ለዛ ነው ወደ ስራውም ወደ እንትኑም እያልኩኝ የምሞክረው መልሼ እዚሁ ሙዚቃው ላይ ነው የማውለው።
ማሂ አሁንም ከቤተሰብ ጋር ነው የምትኖሪ? ምክንያቱም ሙዚቃ ስትሰሪ ራሱ ነጠላ ዜማ አምሽቶ መግባት ፈተና ሆኖብሻል። እውነት ውሸት? መጀመሪያ
አሁንም ከቤተሰብ ጋር ነው የምኖረው። አዎ። እና መጀመሪያ ጊዜ ነበረ ትንሽ ከባድ የነበረው። ያው የስቱዲዮ ስራ ማምሸት አለው ስራው።
ቁጭ ብለው ይጠብቁሻል።
ግን እቤት አዎ እናቴ ቁጭ ብላ ነበር የምትጠብቀኝ። አሁን ትተኛለች። አሁን አትጠብቀኝም።
አሁን በቃ
አዎ መጀመሪያ ላይ ግን ትንሽ ከብድ ነበር።
ትልቁ ፈተና እሱ ይመስለኛል።
አዎ በጣም።
በተለይ ሴት ልጅ ሆና አምሽታ አይደለም ሴት ልጅ ወላጅ እናት እኮ ለወንዶች ራሱ
አዎ አዎ ውይ በጣም በጣም።
በኋላ እንዴት ለመዱት?
ለመዱት። ስራዎቼን አሰማቸዋለሁ። ያው መጀመሪያ ትምህርት እያለሁ 12ኛ ክፍል ሆኜ ነው የጀመርኩት የነበረው ይሄንን ሙዚቃ እና በዛ ሰዓት ደግሞ ከባድ ነበር። ትምህርት አለ፣ ትምህርትሽ ላይ ምናምን የሚባል ነገር አለ ምናምን። ከዛ በኋላ ነው እንጂ class ከጨረስኩ በኋላ ሲጀምር ሌላ ነገር ምንም ሀሳብ እንደሌለኝ ስለሚያውቁ በቃ ነፃነት ተሰጠኝ ማለት ነው። ሰው በሰላም ወጥቼ ይገባለሁ።
አሁን በቃ
አሁን ቁልፍ አለኝ።
እና ሳይነጋ 11:30 ላይ ትገቢያለሽ። አንዳንድ ዋናው አለመንጋቱን ነው።
ሳይነጋ።
ለምንድን ነው ሙዚቃ ግን በሌሊት የሚሰራው?
ጥያቄ
እኔ በጣም የሚገርመኝ ነገር በቀን ሀሳቡ አይመጣም። Mix የሚያደርጉት ሌሊት ነው። ምንድን ነው ሌሊትና ሙዚቃ?
ጨለማውን ፈልገው መሰለኝ።
ስማ አንተ እንኳን በጊዜ ነው አይደለ? ግን ብዙ ጊዜ ሳወራ ነፍሱን ይማረና ከኤልያስ መልካ ጋር ስናወራ ሌሊት ሲጸል ሲል ሀሳብን ለመሰብሰብ፣ ቀን ግን ሲሆን ጫጫታው ድምፁ ምናምን የሚል መልስ ሰጥቶኛል።
አዎ
በዛ መልሱን ትጋራላችሁ?
አዎ፣ እሱም አንዱ ነው።
ሌሊት ነበር አለም ብሬ፣
አልነበረም።
በቀን ነው ማጋን የሰራሽው?
በቀን ነው የተሰራው። Dave on the Track ነው፣ ዳዊት በርሄ የእሱ ስቱዲዮ ነው የሰራሁት።
ከአለም ብሬ መውጣት በኋላ የሰውን አስተያየት እንዴት አየሽው? ምክንያቱም የሆነ የማትጠብቂው ስልክ ሁሉ ተደውሎልሽ ነበረ።
አዎ፣ የተወሰነ ተደውሏል።
ማን ነው በጣም surprise ያደረገሽ የስልክ ጥሪ?
ጨፋሪዎቹ ደውለውልኝ ነበርና ብዙ ትልልቅ ቦታ እየደረሰ ነው፣ ሁሉም ደስተኛ ነው ብለው እንኳን ደስ አለሽ ብለው ስልክም ሰጥተው እነሱም የሰጡት ስልክም እየተደወለ ከሰራሁበት ከተማ እየተደወለ ነበር።
አስተዋወቅሽልን አካባቢውን።
ደስ ብሏቸው ነበር።
አንድ ዘመናዊ አፓርትመንት ወደ ተሟላ መንደርነት ለመቀየር ስንት ጊዜ የሚፈጅ ይመስላችኋል? 50 ዓመታት? 100 ዓመታት? በፍጹም። ፀሐይ ሪል ስቴት የዛሬ 10 ዓመት ገንብቶ ለነዋሪዎቹ ያስረከበው አፓርትመንት በዘመናዊነቱ ወደር ያልተገኘለት እውነተኛ ኢትዮጵያዊ መንደር ሆኗል። ህይወት ከቤት ይጀምራል። ፀሐይ ሪል ስቴት ከሁሉም የሀገራችን ብሎም የዓለማችን ክፍሎች የመጡ ቤተሰቦች በጋራ የሚኖሩበት ውብ ጎጆ ቀልሶ አስተሳስሯቸዋል። ዓለም የደረሰበት ዘመናዊ ህይወት ከባህላዊ እሴቶቻችን ጋር በፀሐይ ሪል ስቴት ከትመዋል። ፀሐይ ሪል ስቴት የዛሬ ማረፊያው ብቻ ሳይሆን የነገም ቅርሶ ነው። ፀሐይ ሪል ስቴት ዛሬም ወደ ከፍታ መገስገሱን አላቆመም። በውበት የተንቆጠቆጠ ሳሎን፣ ለአይን እንኳን የሚመቹ መኝታ ክፍሎች፣ በፀሐይ የነገ ተስፋው እውን ይሆናል። ለልጆቹ እጅግ ምቹ ስፍራ በነፃነት የሚቦርቁበት፣ ባለፉት 10 ዓመታት ያካበተውን ልምድ ይዞ እነሆ በአዲሱ ዓመት አዲስ ስጦታ ሊያበረክትሎ ተሰናድቷል። አዲስ በረከት ለአዲሱ ዓመት ለኑሮ ምቹ በሆነው እንደ ፀሐይ በደመቀው መንደር ሌላ የማይጠልቅ ፀሐይ ከፀሐይ ሪል ስቴት። ይህንን ኑሩብኝ የሚል ግርማ ሞገስ የተጎናጸፈ አዲስ ህንፃ አገባደው የቤታቸውን ቁልፍ ሊያስረክብ በኩራት ነዋሪዎቹን እየጠበቀ ይገኛል። ለሁሉም የኑሮ አይነት የሚሆን የመኖሪያ ቤት ህልሙን ላያዳግም የሚፈታ ቤት ገንብተን ቤት ለምቦሳ ብለኖታል። የአዲሲቷ አዲስ አበባ የንግድ ልብ ትርታ በሆነው በሲኤምሲ ንግዶን ያጧጡፉ። በአዲስ አፍሪካን ኢንተርናሽናል ኮንቬንሽን እና ኤግዚቢሽን ማዕከል አጠገብ በሚገኘው ለኑሮና ለስራ ለማህበራዊ ህይወት ምቹ በሆነው ዘመናዊ መንደር እሪቶን ማፍሰስና የፀሐይ ሪል ስቴት ማህበረሰብ አካል መሆን ብልህነት አይደለም ይላሉ? አሁኑኑ ይምጡ፣ ይጎብኙ፣ ቤቶንና ሱቆን የራሱ ያድርጉ።
እስኪ ምንድን ነው ፕሮዲውሰሮች እስኪ
ስም ሰጡሽ ክፉ አድርገው የሳሉሽ ለያዙሽ ማትሆኚ ከነገስሽ አታስተኚ እንዲያው ብትግደረደሪ ትመጫለሽ አትቀሪ።
በምልክት ቋንቋ ነው። ምን ያህል ሰዎች ቲክቶክ ሰሩበት?
I think ዛሬ ወደ 12,000 ሰው ሰርቶበታል። በጣም ብዙ ሰው ነው።
Wow፣ 12,000 ሰው ቲክቶክ ሰርቶበታል። በጣም አሪፍ ዘፈን ነው አለም ብሬ። እውነት የዘንድሮውን መስቀል ካደመቁት ዘፈኖች መሀል አንዱ ተስማማላችሁ? አለም ብሬ፣ አለም ብሬ በአዲስ መልክ። አርጋው በዳሶን ታውቂያቸዋለሽ?
አላውቃቸውም።
ኦ፣ እሳቸው የኛ አለም ብሬ ናቸው። አንቺ ደግሞ የዚህ ትውልድ አለም ብሬ ነሽ። እሳቸው በጭንቅላታቸው የቆሙ ነው የደንሱ ነበር።
ይቆሙ ነበር። አዎ፣ በዛ ነው በጣም ታዋቂ የሚሆነው።
ታሪክ ካጣራሽ ነገሩሽ ቤት።
አዎ፣ ይበልጥ ከተማ ውስጥ ታዋቂ ዜማ ነው፣ ግን እሱ ያገነነው አርጋው በዳሶ ነው ዜማውን።
አለም ብሬ ነው ለወጥ አድርገሽዋል። አንቺ ደስ ይላል።
አዎ፣ ትንሽ አረጋጋሁት።
ረጋ ያለ አለም ብሬ ለዚህ ትውልድ የተስማማ አለም ብሬ ወደዳችሁት?
አዎ፣ ብዙ ሰው
እኔ በጣም ተመችቶኛል። ማሂ ዘፈኑ ከወጣ በኋላ የሰውን አስተያየት እንዴት አየሽው?
ደስ ይላል። በጣም ቆንጆ አቀባበል ነው ያለው ሰውና ደስ ይላል። ደስ ብሎኛል።
አይደለ? ብዙ ሰዎች በአጫጭር ቪዲዮዎች ነበር የሚያውቁሽ። አሁን ስትሰሪ አልበም ይውጣሉሽ።
አዎ አዎ፣ ብዙ ሰው እንደዛ እያለኝ ነውና አዎ፣ ጠብቁኝ ይዤ እመጣለሁ።
በቅርብ ቀን የማሂን አልበም በሰዋሰው ጠብቁላት። በጣም አሪፍ። እስኪ ደግሞ ስለ ራሳችሁ እውነት ውሸት እንባባላለን። እስኪ ይሄንን ለሰሌም ስጭልኝ፣ ይሄን ላንቺ እየተያያችሁ እሺ። አንዳንዱ እውነታ በጣም እንደ እውነት የተደባለቀ ነገር ነው። ያው ታይታችሁ ስለምታውቁ እስኪ ማሂ እንዲህ ልትሆን ትችላለች፣ ሰለሚያ እንዲህ ልትሆን ትችላለች እያላችሁ እየገመታችሁ ነው። እሺ ማሂ ካንቺ ይጀመር።
እሺ።
እያት እስኪ ልጅ እኮ ማሂ ትምህርት ቤት ውስጥ ሰባተኛ ወጥታ ሁለተኛ ነው የወጣሁት ብላ ዋሽታ ታውቃለች። ምን ብለሽ እስኪ? Wow ይከብዳል። እኔም እሱ እንደሚሆን እኔም ጠርጥሬያለሁ።
አትዋሽም።
ኧረ ውሸት ነው እንዴ? 7 እና 2 ከ1 እስከ 3 ተብለሽ ነበር።
እንደሱ ሳይሆን ቤተሰቦቼ እንዲመጡ ፈልግ ነበርና ትምህርት ቤት፣ ከዛ እኔ ሙዚቃ ነው ግን የማቀርበው። ከዛ ስጦታ ምናምን አስገዝቼ በስነ ስርዓት ከዛ ልጅ ሶስተኛ ወጥቻለሁ ሁለተኛ ወጥቻለሁ ብያቸው አስመጣኋቸው።
ከዛ ሰባተኛ መሆኑን ሲያውቁ ምን አሉ?
ውይ ተገረፍኩ፣ ተቆጥቻለሁ በሰዓቱ።
ስለዚህ ለማሂ የአብዱ ኪያርን ዘፈን ሰባት ጊዜ ብትወድቅም ሰባት ትነሳለህ የሚለውን ጋብዘናታል። አዎ፣ እኔም ካሁን በፊት ሰባተኛ ወጥቼ አውቃለሁ። በነገራችን ላይ ስምንት ነበርን። እስኪ ሰሌሚያን ያት እስኪ። በልጅነቷ ሰፈር ውስጥ በመጥፋት ትታወቃለች። ሳሌሚያ እንዲያት እስኪ የምጠፋ ልጅ ነች። የቀደሙን ፎቶ አይተሻል።
አዎ አዎ፣ ግን እውነት ይመስለኛል።
ጨዋ ነገር ነች። እስኪ ምን ይመስልሻል? እውነት ነው?
አዎ።
ምንድን ነው የምትጠፊው?
ድሮ በጣም ሰው ጋር ልጥፍል ነበር። እናቴ ትላለች ማታውቂው ሰው ጋር ብዙ አትሂጂ ትለኝ ነበር። እና የሆነ ጊዜ እንዲያውም መናፈሻ ሄደን ጠፍቼባት ሄዳ መናፈሻ በር አዘግታ በር ላይ ስትቆጣጠር ነበር የሚወጣ ሰው መኪና ውስጥ ልጄን ስጡኝ።
ሰሌሚያ የዋህ ልጅ አይደል? የዘንድሮ ልጅ። እኔ የዘንድሮ ልጆች ምን ሆነው ነው እንኳን አብረው ከማያውቁት ሰው ጋር ሊጠፉ ይቅርና አሁን ዝም ብለሽ እንኳን ስትስሚያቸው ብለው የሚጠርጉ ናቸው በአብዛኛው ነው የምልሽ። እና አንቺ የዋህነት ያጠቃሽ ነበር።
አዎ፣ ግን አስቆመችን። ሰው ሲጠለፍ እያሳየች ቪዲዮዎች፣ ከዛ የሰበሰበኝ እሱ መሰለኝ።
እንኳንም በዚህ ዘመን አልተወለድሽ እንዴ! አሁን አስቸጋሪ ነበር። ማሂ የማሂ እንኳን ደስ ይላል። ማሂ ያልተጠራችበት ድል ያለ ሰርግ በመሄድ ምግብ በልታ ታውቃለች። አይ እንኳን እንደምን ሊሆን አይችልም። ማይቲ እውነት ስታያት ሰባሪ ትመስላለች፣ ሰባሪ ትመስላለች።
ትመስላለች።
አጋጥሞሽ ያውቃል? ኦ የወጡ ሽታ ነው፣ ሰፈር ውስጥ ነው።
እኔ እንዴት እንደሆነ አላውቅም። Still ነው ያለኝ ባህሪ ነው። ደስ ይለኛል ሰርግ ቤት ምናምን በቃ ድግስ በጣም ስለምወድ ተመሳስዬ ይገባል። ከዛ አዎ
ባትጠሪም አዎ ከኔ ጋር የሚያመሳስልሽ ነገር እና ቆይ ሰርግ ቤት ዘፍነሽ ታውቂያለሽ?
እንደዚህ ዝም ብሎ ወጣቶች የሚሰበሰቡበት ካልሆነ ለብቻዬ አላውቅም።
እንደው ሰርግ ቤት ድንገት ብትገኝና መብራት ቢጠፋ ማሂን ያለችውና ሰው ሁሉ አንቺን ቢያይ ምንድን ነው የምትይው?
የወይና አበባዬ
የወይን
የወይና አበባዬ የወይና አበባዬ የወይን ሁሌ ደግስ እንመጣለን።
የወይን ሳሌሚያ አልጋ ላይ ሳሌሚያ አልጋ ላይ ውሃ በመድፋት ቤተሰቦቿን ታበሳጭ ነበር። እውነት ውሸት?
እውነት ይመስለኛል።
አዎ ውሸት።
ውሸት ነው።
አልጋ ላይ ውሃ አንሳፋ ታውቃለችስ? ስለዚህ ከአልጋ ጋር የተገናኘ ምንም መጥፎ ይሄ ፕሮዲስ አንቺን ለመሸወድ የተደረገ ጥረት ነው። እሺ ማሂ ናት። እስኪ ማሂ ወላጅ አምጪ ተብላ ከመንገድ ላይ ሰው ለምና ወላጄ ነው ብላ ዋሽታ ታውቃለች። እኔ ገባኝ። ማሂ ግን ታዝንልሻለች። አንቺ ግን
አሁን
በጣም እፍርታለሽ።
ይህ እንዴት ታደርጋለች? ኧረ አታደርግም። መቼ ነው
9ኛ ክፍል ምናምን ሆኜ ነውና አባቴ በጣም ኃይለኛ ነው። እኔ ወላጅ አምጪ ከምባል ውጪ ባድር ነው የሚሻለኝ። አባቴ ከሚሄድ በጣም ቁጡ ነበር አባቴ። አሁን ግን ሴት ነው አሁን እና በቃ በዛ ሰዓት በጣም ደንግጬ ስለነበረ ከዛ መንገድ ላይ የሚያልፍ የሆነ ሰውዬ አሳዘንኩት።
በጊዜ
እሱ ምን ሆነሽ ነው ምናምን ብሎ ሲጠይቀኝ እንደዚህ እንደዚህ አልኩት። ከዛ ገባ ፈርሞልኝ ወጣ እና thank you አንተ ሰውዬ።
አሁን በቃ ብዙ በቃ በጣም አስጨናቂ የሆኑ ቤተሰቦች በጊዜ ሂደት ልጆቻቸው ጥሩ ደረጃ ላይ መድረሳቸውን እርግጠኛ ከሆኑ ይለዝባሉ።
አሁን እንዴ አዎ አዎ
ምክንያቱም ያ የልጅነቱ ነገር እንደማያዋጣ ይገባቸዋል።
በደንብ አዎ
ጠቅሞሻል ግን የእሳቸው ኃይለኛነት
እንዴ በጣም። ከዛ አሁን ደግሞ በቃ ለአሁን ለመድረሴ ትልቁ አስተዋጽኦ አድርጎታል ያን ቁጣ እና ለእኔ ትልቅ ነገር ትልቅ ቦታ እንድደርስ አድርጎኛል። እና አግዞኛል።
ግን በልጅነትሽ ያው ከፍርሃትሽ የተነሳ ብዙ ወላጅ እኮ አንዳንድ እንደውም ከመንገድ ላይ የወሰድሽው ወላጅ እኮ ከወላጅሽ በላይ የሚገርፍሽ የሚቆጣሽ ሁሉ አለ።
ውይ አዎ
ያጋጥማል እንደዛ።
አዎ አዎ፣ በጣም።
ሳሌሚያ ከአንድ ቀለም ቀቢ ሰው ጋር በመሆን ሙዚቃ featuring ሰርታለች ካሁን በፊት።
ከአሁን በፊት አይ።
ሳሌሚያ እንዴ ማን ነው ቀለም ቀቢው?
ማርካ አቤ ይባላል። በጣም ጎበዝ ድምፅ ነው ያለው፣ ግጥም ይጽፋልና ዴቭ ስቱዲዮ እየታደሰ መጥቶ ሰርቷል። ከዛ ሲያንጎራጉር ሲዘፍን ይሄ ሰው መግባት አለበት የኛ ስራ ውስጥ አለን አስገባ ነው። I think አሁን በጣም ትልቅ ፕሮጀክት እየሰራ ያለ ልጅ ነው። ጎበዝ ነው በጣም።
ሙያው ግን ቀለም ቀቢ ነው።
የዛኔ ያው አሁን ሌሎች ንግዶች ውስጥም እየገባ ይጠራናል፣ ኑ መርቁ፣ እዚህ ስራ ውስጥ ገባሁ እያለና በጣም ጎበዝ ጠንካራ ሰው።
ኧረ መጪው ዘመን ግን በጣም አስቸጋሪ ነው። ምክንያቱም ሳሌሚያ የመጣችው ከጎማ ንግድ ነው። አሁን ያልሽም ሰው ቀለም ቀቢ ነበር፣ ወደዚህኛው ነገር እየመጣ ነው። ሰዎች ተሰጧቸውን ባገኙበት አጋጣሚ ምን ያህል እንደሆኑ እያየን ነው። እንዴ ለሳሌሚያ በጣም ማሂ ከጓደኛዋ ጋር ስልኳን ሽንት ቤት ውስጥ ጥላ ታውቃለች።
እውነት ነው ግን አይ እውነት ነው ግን እንደሱ ሳይሆን ከጓደኛዬ ጋር አንድ ሬስቶራንት ውስጥ ገብተን ፎቶ ሶስት ሆነን ነው እና በአንዷ በሶስተኛዋ ጓደኛችን ስልክ ልንነሳ የገባ ነው። አንድ ጓደኛችን ጠብቂ ብለናት ሄደን የሁለታችንም ስልክ አሰረቀች። እኛ ፎቶ እየተነሳ
ሽንት ቤት ውስጥ እኔ እኮ የማያቸው ብዙ የሽንት ቤት ፎቶዎች አሉ። ለካ እንዲህ አይነት ስቃይ ያለባቸው
አዎ
እንዲህ ብሎ።
እና አልነሳም።
ቆይ ማይ ጥያቄ፣ ሽንት ቤት ውስጥ ፎቶ መነሳት ጥቅሙ ምንድን ነው?
መስታወቱ ያምራል።
አዎ በተለይ ሸራተን ሽንት ቤትማ ከተለያዩ ዝነኞች ጀርባ ያዋለሁ። አሁን የት የት ሽንት ቤት ተነስተሻል? እና ደግሞ ወደፊት ልትነሽበት ያሰብሽው ሽንት ቤት እስከ
አይ አሁን ጸጽቶኛል ያለፈው፣ ወደፊትም አልነሳም ከዚህ በኋላ አታገኙኝ።
ማሂን በሽንት ቤት ፎቶ ሰልፊ ካሁን በኋላ አታያዋትም። በቃ ገላገል። እኔ እኮ ሽንት ቤቱ። እሺ ሳሌሚያ፣ ትምህርት ቤቱ ሳሌሚያ በጣም ረባሽ ተማሪ ነበረች፣ ያውም D የምታመጣ ተማሪ። እውነት ውሸት?
አትመስለኝም። ውሸት።
አዎ ሰቃይ እንዴ
አዎ እንዴ
ረብሻ የለም ነገሩ በጣም እንዲሁም ሳይሽ በስራዎችሽ ላይ በልጅነትሽ አንቺ እንዴት ነበርሽ?
የለም።
እኔም ፈጣን ልጅ ነበርኩና እንደ ሳሌም እኔም እጠፋ ነበረ በልጅነት፣ አልገኝም። በቃ ጠዋት ወጥቼ በፍለጋ እና አስቸጋሪ ልጅ ነበርኩ እና ዘፈን ደግሞ በጣም እወድ ስለነበር ቤታችን ተከራይቶ የሚኖር ሰውዬ ነበርና 25 ሳንቲም ምናምን እየሰጠ ያዘፍነኝ ቀኑን ሙሉ ስዘፍን ነው ሙሉ።
ኦ ከድሮም
ከዛ
ያን በልጅነትሽ ነው ዘፋኝ መሆንሽን ህልምሽ ውስጥ አሁን ዘፈንና ዘፈን ብቻ ነው ያለው?
አዎ ሙዚቃ ላይ ሙዚቃ ደግሞ ጊዜ ይፈልጋል በደንብ እና እሱ ላይ ነው በደንብ focus አድርጌ የምሰራው።
ሁለቱም እርግጠኛ ነኝ በመጪው የኢትዮጵያ ሙዚቃ ታሪክ ውስጥ ኮከብ እንደሚሆኑ ያስታውቃል አይደል? እኔ ማሂ ኳስ ተጫዋች ነበረች፣ ያውም በክፍለ ከተማ የታቀፈ ቡድን። እስኪ ያትና ይሄ እግር እንዴት ነው እንዴ? ድምፃዊን በልጅነት የዘፈን ነው እያለችሽ እውነት ያለሽ ማሂ ንገሪን።
እውነት ነው።
እንዴ ኳስ በኳስም
አዎ እንዴ በጣም በቃ ትምህርት ቤት ውስጥ ነፃነት ብርሃን ይባላል የተማርኩት እስከ 8ኛ ክፍልና 35 አካባቢ ነው፣ ሜዳ ውስጥ ነው እና እረፍት ሰዓታችን ምናምን እዛ ነው እኛ እና በቃ ኳስ በጣም እወድ ነበረ እና በቃ እጫወታለሁ በጣም ነበር የምጫወተው ኳስ እና አሰልጣኛችን መልምሎ እና ክፍለ ከተማ ድረስ ከሌላ ትምህርት ቤት ልጆች ጋር ምናምን እንጫወት ነበር።
ኳስ የተጫወትሽ ግን የምትቀኙ በአስጨፋሪ ነው የሆነ በቃ የሚመስለኝ እንደዛ ነው።
ታድሎ እያልኩ
ታድሎ ሲያስጨፍር ምናምን ብለሽ አሁን ኳሱን ትተሽ ወደዛኛው ሄድሽ ነው የሚመስለኝ። ኳስ ታያለሽ አሁን?
አሁን ላይ አላይም፣ ግን በፊት የማንቸስተር ዩናይትድ ደጋፊ ነበር። አሁን ግን አላይም።
አሁንማ ልትሆኚ የማትችይም። ማንቸስተር እኮ ማንም አሁን አይደግፈውምም አይደገፈውምም።
ለወንድሜ ስል
ተይ እንጂ እሱ የማንቸስተር ዩናይትድ ነው።
አዎ፣ ሁለቱም ወንድሞቼ የዩናይትድ ደጋፊዎች ስለሆኑ ያው ከእነሱ ጋር የነበረ በፊት።
ደህና ናቸው አሁን?
ምንም አይሉ።
ሰሞኑን ውጤት የለውም እና ከዛ አንጻር ለማንቸስተር ዩናይትድ ደጋፊዎች በአጠቃላይ ሰይፉ ኢቢኤስ መጽናናትን ይመኛል።
አዎ። አዎ።
በጣም ችግር ላይ ነው። አይዟችሁ። እኛም አንድ ሰሞን እንደዚህ አድርጎን ነበር። የዛሬ 20 ዓመት አርሰናል ለሁሉም ጊዜ አለው አይደል? ዘንድሮ ደግሞ ጊዜው የማን ሆነ? የአርሰናል። በሙዚቃም ህይወት እንደዛ እኮ ይመስለኛል አይደለ? የሆነ ሁሌ ኮከብ ሆኖ እኮ መኖር አይቻልም። የእንትና ጊዜ አለ፣ የእንትና ጊዜ አለ እያለ ይሄዳል አይደለ? እንደዛ ይመስለኛል ኳሱም ላይ። አንቺም የማንቸስተር ጊዜ ላይ ማንቸስተር ነበርሽ።
አሁን ጫማ ሰቅያለሁ።
አሁን ታውሽና እሺ፣ ጫማ ሰቅያለሁ፣ ደስ ይላል። የስንብት ጥያቄ አንዳንድ ሳሌሚያ ስልኳን መኪናዋ አናት ላይ አስቀምጣ ነድታ ታውቃለች? ጎማ ፈንድቶ ተጠርተሽ መሆን አለበት። እስኪ እውነት
እውነት ነው።
እውነት? የት ነው?
ወደ ስቱዲዮ እየሄድኩኝ ቸኩዬ ነበር መሰለኝ፣ እዛው ጥዬ ነው እየሄድኩ ያለሁት። ከጀርባ የነበረ መኪና አንስቶ ተከትሎ ከሲኤምሲ ወደ ጎሮ አንኳኩቶ ሰጥቶናል። ይኸው ስልክ ብሎ እየተከተለን ነበር።
እየነዳሽ ጣልሽው።
አዎ ወደቀ። ሰው ተከትሎ መጥቶ ሰጥቶናል።
ለእንደዚህ አይነት ጥሩ ታማኝ አሽከርካሪዎች አድናቆት። ወንድ ቢሆን አያደርገውም ይላል እዛ ጋር ተገኝ። ብዙ ታማኝ ሰው እኮ አለ። ምን የደረሰብህ ነገር አለ ታዲያ? ሳይደርስብህ እንዲህ ሰው ስለ ታማኝ ስላልሆኑ ሰዎች እኮ ስለምናወራ ነው እንጂ ጥሩ ጥሩ ሰዎች አሉ። አልገረመሽም ግን?
በጣም ነው የገረመን ሁላችንም። አንኳኩቶ ተከትሎ ረጅም ሰዓት ነው ለመስጠት የለፋውና ገርሞን ነበር።
ከቱርክ ያስመጣናቸው ጥራታቸው የላቀ ለሰርግ፣ ለልደት እንዲሁም ለተለያዩ ዝግጅቶች የሚሆኑ የወንድ የሴትና የህፃናት አልባሳት በኤልዞርስ ፕሌስ አራተኛ ፎቅ በጋራዡ መግቢያ በር ላይ ያገኙናል። Elegant Look።
ማሂ ከቤተሰብ ጋር ነው የምኖረው ስትይ ብዙዎች እንግዲህ ለነገሩ እኮ አሁን ለአቅመ ሔዋን ደርሳችኋል። ስለ ራሳችሁ እስኪ ንገሩኝ፣ status ኣችሁ። ማሂ ፍቅረኛ አላት? የለሽም?
የለኝም።
ምን ነው
አይ ገና ልጅ ነኝ።
እንደኔ ነሽ? ብላቴና ነኝ እኔም።
እንዳንተ ነኝ። አዎ።
ኦ ለነገሩ አንዳንዴ ዝነኛ ስትሆኚ ከዝናው ጀርባ የሚመጡ ሰዎች አይተውሽ የመውደድ ከዛ ደግሞ ፍቅራቸውን በተለያየ አይነት መንገድ የመግለጽ ነገር አለ። ምን አጋጥሞሽ ያውቃል?
አዎ፣ አሪፉ ነገር ይሄ ነው። በሰዎች ትወደዳለህ እዚህ ሙያ ላይ እና ሙዚቃ ደግሞ ሰው ፊት ስለምትቀርብ ከሰዎች ጋር ያለህን ግንኙነት አሪፍ እንዲሆን የሚያደርግ ነገር ነውና እኔ በጣም ስጦታዎች አንተ ሰጥተውኝ ያውቃሉና ወርቅ።
ምን አይነት ስጦታዎች? ኦ
አዎ፣ ሁለት ጊዜ ወርቅ ተሸልሜ ያለው stage ላይ፣ እዚህ ሳይሆን ዱባይ ለትንሽ ጊዜ ሰርቼ ነበር የመጣሁትና እዛ እያለሁ በቃ ወሎ ገራገሩ የሚለውን ሙዚቃ ስጫወት በጣም ደስ የሚላቸው ሱዳናዊ ሰውዬ ነበር። በጣም ይወዱኝ ነበር እና ይሸልሙ።
በቃ ያ በጣም ዘፈኑን ሰምተውት ነው ወይስ አንቺን ወደውሽ ነው?
አዎ አዎ። እና ደስ ሁለቱንም አዎ።
አዎ ሁለት። አሁን ዓላማና ግቤ ሙዚቃ መስራት፣ ራሴን ከፍ ማድረግ ብለሻል። ከዛ ጎን ለጎን ለምሳሌ ስለ ፍቅር ስታስቢ ምን አይነት ሰው የህይወት አጣማጅ ይሆናል ብለሽ ታስቢያለሽ?
አሁን ባለሁበት ሁኔታ ምንም የለም። ሙዚቃ ይካነኝ አሁን።
ስለዚህ ነገር አስበሽም አታውቂም።
አዎ።
ግን አንዳንድ ነገሮች እንድታስበው ያደርግሽም
ያደርጋል። ሰርግ ቤት ስሄድ በተለይ።
አለ ገና አለ ገና እሱ እኮ ነው። በጣም እኛንም እኮ በልጅነታችን እንድናገባ ያደረገን እኮ እሱ ዘፈን እኮ ነው።
አዎ በጣም። አዎ። እና
የማይቴም አለ ገና ይላል።
አዎ እሱ ስታይ ደስ ይላል። ደስ ይላል።
የቤተሰብ ግፊት ግን አለ። አግቢ፣ ስራሽን ስሪ።
አይ በጭራሽ። አዎ በጣም።
ጥሩ ቤተሰብ ነው።
ውይ በጣም በጣም።
ምክንያቱም ያንቺን ህይወት መምራት ያለብሽ በተለይ 18 ዓመት ከሞላሽ በኋላ ራስሽ ነሽ። የማህበረሰብ ግፊት ብዙ ጊዜ ብለው ትዳር ውስጥ የሚገቡ የማይፈልጉትን ነገር የሚያደርጉ ቤተሰብ ለማስደሰት እየተባለ እንደዚህ አይነት ግፊት አለመኖሩ ራሱ አስደሳች ነው።
በጣም በጣም እናቴ በጣም ብዙ ነገር አድርጋልኛለች እና ራስን መቻልን ነው እያስተማረች ያሳደገችኝ ከልጅነቴ ጀምሮ። እና so እሱ ነገር ስላለ እኔ በሙያዬ በምወደው ስራ እየሰራው ትልቅ ቦታ መድረስን እንጂ ያው ጥገኛ መሆንም ጥሩ አይደለም። ራስን መቻልን እያስተማረች ነው ያሳየችኝ እየኖረች። ስለዚህ እኔ የእናቴ ልጅ ስለሆንኩ በእናቴ ስለወጣሁኝ በቃ እንደዛ ብዬ ነው የማስበው እና ስራዬ ነው የሚቀድመው አሁን። ከዛ በኋላ ሁሉም ደግሞ ፈጣሪ ባለው ጊዜ ይሆናል።
ማይ ሰርታ ራሷን ችላ በሁለት እግሯ ቆማ ጥሎሽ ልካ ነው የምታገባው።
ከወደድኩት
እስከምን አይደል እኛ ነን የምንጠላው። ሳሌሚያ እሷ እንዳለችው ነው ወይስ የተለየ ነገር አለ እንዴ?
እሷ እንዳለችው
ልክ እንደሷ ብላ ልትገላገል ነው።
እንደሷ።
ቀለበት እያየው ነው እጅሽ ላይ የለ።
አይ ይሄ ዝም ብሎ ጌጥ ነው፣ እዚህ ጌጥ ነው፣ ለራሴ ነው የገዛሁት።
አዎ ብዙ ጊዜ በጣም አስቸጋሪው ነገር ዝነኛ መሆን ይሄ ይመስለኛል። ሰዎች በስራ ይወዷችኋል። ከዛ በኋላ የዛ ሰውዬ የግል ህይወት በቃ በጣም በነገራችን ላይ በባህር ማዶ ቶም ክሩዝ የሚባለው ፊልም ተዋናይ ልክ ሲያገባ 50% አድናቂዎቹ ዞር በል ብለው እና ምን ይላል፣ አንድ ዝነኛ ሰው ማግባት አለማግባቱን መናገር ያለበት 3 ልጅ ከወለደ በኋላ ነው ይላል። አለበለዛ የኔ በሆነ የኔ ሊሆን ይችላል በሚል ስሜት ውስጥ ብዙ ሰው እያደነቀው ይኖራል ነው።
አዎ
የግል ህይወት የግል ነው ብላችሁ ታስባላችሁ?
አዎ የግል ህይወት አንዳንድ ለሰው ማካፈል የምትፈልጋቸው ነገሮች ሊኖሩ ይችላሉ። አንዳንዶቹን ደግሞ ጠብቆ መያዝም ሊያስፈልግ ይችላል።
በህይወትሽ ውስጥ በቃ ያለፍሽው አስቸጋሪ ወቅት የምትይው መቼ ነው?
I think መጀመሪያ ንግድ ውስጥ ስገባ አብዛኛውን ነገር ወይ ከስራ ጋር የተያያዘ information ወይ የሚያግዝ ሰው ላታገኝ ትችላለህ። እሱ በጣም ፈትኖኝ ነበር። ከዛ ውጪ ሙዚቃ ለረጅም ጊዜ ነው የሰራሁት እና even ማውጣት መጀመር በጣም ታግዬለታለሁ። የመጀመሪያ ሳወጣ የሆነ እፎይታ ነው የተሰማኝ።
በቃ ማለቁ።
በስተመጨረሻ ብዬ ማለቁ አንድ ስራ ማውጣቴ ወደሚቀጥለውም ስለሚመራ ደስ ብሎኛል።
ስለዚህ ለአንድ ዘፈን ይሄን ያህል ከለፋው አልበምማ ብለሽ
አልበም እየሰራሁ ነው። ያው የጨረስነው አልበም አለ። ከዛ ውስጥ ነው ነጠላ ዜማ ያወጣው።
መቼም ያው ስፖንሰር አትፈልጊም፣
እፈልጋለሁ። ተው
ነጋዴ ነሽ ብዬ ነው።
ነጋዴ ብሆንም በተቻለኝ እሞክራለሁ ሙዚቃውን የሚፈልገውን ነገር ለማድረግ ግን ከባድ ነው፣ አልችለውም። የሆነ አንዱ በር እስኪከፈት እንግዲህ እየጠበኩ ነው።
አዎ እኔ በተለይ ደስ ያለኝ ምንድነው ሁለታችሁም ተመሳሳይ ነገር ያላችሁ ይመስለኛል፣ በራስ እግር ላይ መቆም። ለምሳሌ በሚቀጥለው ሳምንት ምናልባት ከሱ ጋር አብሬ አንድ ስራ እሰራለሁ ከሚኪ ጎንደርኛ ጋር። ሚኪ ጎንደርኛ የሚገርም የፈርኒቸር ቤት ከፍቷል። ለሚኪ ጎንደርኛ በጣም የሚገርም የእጅ ስራ። አሁን እነ መልእክተን እንዴ ዳኒ የተቀመጡበትን ወንበር፣ ይህን የባለጌ ወንበር የሰራው ሚኪ ጎንደርኛ ነው። በነገራችን ላይ ለምሳሌ ሙዚቃን ለስሜት ሆኖ ለህይወት ደግሞ ሌላ ስራ መስራት አለብን ብለሽ ታስቢያለሽ?
በተወሰነ ግን ሙዚቃም ብዙ መስዋዕት የሚያስከፍል ስራ ነው። ረጅም እድሜ ብዙ ይፈልጋል እና ከሱም ላይ የልፋትን ውጤት ብታገኝ ይበልጥ ለሚቀጥለውም ያበረታታል ብዬ አስባለሁ። ለስሜትም ከዛም ግን ወደ ስራ መቀየር ማሰብ ጥሩ ይመስለኛል።
በሙዚቃው ህይወት በጣም ዝነኛም ብትሆኝ የጎማውን ንግድ አብረሽ የመስራት ነገር አለ ወይንስ ነገሮች እስኪስተካከሉ ብቻ ነው ይሄን ስራ እየሰራሽ ያለው?
እስኪስተካከሉልኝ ነው አሁን ከጎን የሚይዛቸው ነገሮች እስኪስተካከሉልኝ።
ከተስተካከለ ጎማው ኧረ ነፍስሽ ያለው ሙዚቃው ጋር ነው።
አዎ በቃ በየቀኑ ሀሳቤ ውሎዬ እሱ ጋር ነው ያለው።
በጣም የምታደንቂው የኢትዮጵያ አቀንቃኝ
አብነት አጎናፍር።
የትኛው ዘፈኑ?
ለማን ብዬ
ለማን ብዬ አሪፍ ነው። ስታለቅሽ ደስ አልሽኝ የሚለው
እሱም አሪፍ ነው።
ስታለቅሽ እሷ ሀገር ውስጥ ገቢ ሲመጣ በተለይ እሱ ዘፈን በጣም ለየት ያሉ ግጥሞች አሉት አብነት በነገራችን ላይ እና የአብነት አድናቂ።
በጣም አዎ።
ወዴት ነው የምንሄደው?
በእናትህ ዝም ብለህ ንዳው።
ውይ በእናትህ ፍጠን ይልቅ።
Okay እሺ።
ለትኬት 1500 ቢሆን 1500፣ ለአንዳንድ ነገሮች ለመገዛዛ 3000 አካባቢ ቢሆን። ኡፍ ያ baby ደግሞ ላፕቶፕ ላኪልኝ ብሎኛል።
ኢትዮጵያ ላይ ነው እንዳትይኝ ብቻ። እኔ በበኩሌ ምንም ነገር ገንዘብ የለም።
ማን ጠየቀ አንተ?
እና ታዲያ ይህን ሁሉ ገንዘብ ከየት ልታመጪ ነው?
ቸገረስ ድረስ ታያለህ። ዝም ብለህ ንዳ አንተ።
ወዴት እየሄድሽ ነው?
ና ተከተለኝ ይልቅ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ። የት ነው ያለው?
ወደ ውስጥ ነው ግቢ።
እንግዲህ የታክስ document ኣችሁ አልቋል። ውጤቱም ይሄን ይመስላል።
$10,000።
10,000? በጣም ነው የማመሰግነው።
በጣም ነው የማመሰግነው። የኢትዮጵያ ጉዞ የተሳካ።
በቲኬቱን ሁለት አድርጊው።
Thank you በጣም።
ለተቀላጠፈ የታክስና የሂሳብ ስራዎች በሙሉ ማርክ የታክስ አገልግሎትን ይምረጡ። ለደንበኞቻችን ዓመቱን በሙሉ ክፍት ነው ቢሮአችን። ማርክ የታክስ አገልግሎት በማንኛውም ሰዓት አለሎት።
ከማሪቱ ውጭ አለ በጣም?
አዎ፣ ፍቅር አዲስን በጣም ነው የምወደው። አዎ።
እስኪ ደግሞ ከፍቅር አዲስ።
አንድ ሰው አንድ ሰው አወጋለሁ እያልኩ፣ አንድ ሰው አንድ ሰው ትዝታ የለ ሰው፣ አንድ ሰው አንድ ሰው ያነጉደኛል ሀሳብ፣ አንድ ሰው አንድ ሰው ወስዶ ማይመልሰው፣ ወስዶ ማይመልሰው እኔስ ምን አለበት፣ ወስዶ ማይመልሰው ብተወው መተንፈሴን፣ ወስዶ ማይመልሰው ባፌ ስጫወት ነው፣ ወስዶ ማይመልሰው የሚጎዳት ነፍሴን፣ አዎ የሚጎዳት ነፍሴን።
በጣም።
ተናነቀኝ።
ብዙ ጊዜ አሁን social media ላይ አላችሁ እና በቀን ውስጥ ምን ያህል ታጠፋላችሁ? አለሽ ከንግዱ ጋር አብሮ ይሄዳል ቲክቶኩ?
አሁን ሙዚቃ ሳውጣ ነው የጀመርነው። ጥሩ እየሄደ ነው። አዎ።
ምን ትያቸዋለሽ? እንግዲህ በዚህ አጭር ጊዜ ውስጥ ለሚያደንቁሽ፣ ላደነቁሽ፣ በአዲስ አልበም ጠብቁኝ፣ ጎማ ሲበላሽ ኑ እኔ ጋ ከማለት ውጭ መልእክት አለሽ?
በጣም ማመስገን እፈልጋለሁ።
ማንን?
ሁሉንም ማበረታቻ የላክልኝ፣ የደገፉኝ፣ እስካሁንም የብዙ ሰዎች ጥረት አለ ዙሪያዬም እየደገፉኝ ያሉና ማመስገን እፈልጋለሁ። ብዙ ሰው።
ምስጋናዋን ተቀበሉ። ሰው ህልሙን በቃ ከጣር እንደሚያሳካ በአንቺ ውስጥ ነው። ምክንያቱም ስለ አንቺ ሰፈር፣ ጎረቤት፣ አብሮ አደግ ስንጠያይቅ ይሄ ድንገት የመጣ ሙዚቀኛ የሙዚቃ ፍቅር አይደለም። በልጅነትሽ ሁሉ ጓደኞችሽን ይዘሽ ጣራ ላይ ትዘፍኝ ነበር። አዎ
አይ ሁሌ ነው የምዘፍነው የነበረው።
ጣራ ላይ
አዎ።
ሁላችሁም ጣራ ላይ ወጣችሁ።
አይ እኔ ወጣና
አንቺ ጣራ ውስጥ stage ነው ማለት ነው።
Stage ነው ጣሪያው የኔ stage ነው። በቃ
አዎ ልጆቹ ከታች ናቸው። መውደቅ የለም
ተርፌያለሁ፣ ግን እስካሁን ተርፌያለሁ።
አደጋ
እንደምታየኝ የለም።
እና ያ ነው አይደለ ይመስለኛል። እንግዲህ ድንገት የመጣ ነገር ሳይሆን ከልጅነት ጀምሮ የመጣ ነው።
አዎ፣ ረጅም ጊዜ ከዚህ በፊት ሞክሬ ግጥም ዜማ የሚሰጠኝ produce የሚያደርግና ነገሮች አለመቻች ሲሉ ነው በቃ ከጎንም ሌሎች ነገሮች ይዤ ይሄንንም የረጅም ጉዞ ሊሆን ይችላል ብዬ ወደ ሌሎች ነገሮች ማሰብ የጀመርኩት።
ይኸው ነው ግን ጊዜው ፈቅዶ
አዎ በጊዜው
ሁሉም ለሁሉም ጊዜ አለው በሚለው አመንሽ።
ይሆናል። አዎ አዎ።
አዎ ወደፊትም ሌላ ሰፊ ጊዜ አለ። ማሂስ?
እኔ አጋጣሚ የ single project ጀምረን ነበረ ከቢኒያሚር አህመድ የሚባል ትልቅ ሰው ደግሞ።
እንዴ ቢኒያም በጣም
አዎ፣ የዚህ ሁሉ መነሻ እሱ ነውና ከቢኒ ጋር በአጋጣሚ ነበር የተገናኘ ነው። Professional ተብሎ ስቱዲዮ ውስጥ ገብቼ ስራ ስጀምር መጀመሪያ ያገኘሁት ሰው ቢኒን ነውና አጋጣሚ ከወንደሰን ይሁብ ጋር ሆነው አንድ single produce ሊያደርጉኝ ተገናኙ። በዚህ መሀል ደግሞ ሰዋሰው መሀላችን ገባ። ከዛ አድጎ ይሄን የመሰለ ቆንጆ single ግጥምና ዜማ ወንደሰን ይሁብ፣ እንዲሁም executive producer ደግሞ ሰዋሰው መልቲሚዲያ፣ እንዲሁም በዜማ ደግሞ ምህረተአብ ደስታ እና ይሄን የመሰለ ቆንጆ ሙዚቃ የሰራልን ደግሞ ፋኑ ጊዳቦ ነውና ከዚህ single ተነስተን አሁን ትልቅ ፕሮጀክቶችን እያሰብን ነው ከአልበም ከዛም ውጪ እና አልበሙም ደግሞ በቅርቡ አስበናል። ስለዚህ በዚህ process ውስጥ ስላሉ ሁሉንም ላመሰግናቸው እወዳለሁ።
ምስጋናዋን ተቀበሉ። የእሷ እንግዲህ የማህሌት ወንድሙን አዲስ ነጠላ ዜማ ከቅኝት ባንድ ጋር ለማየት ጓጓችሁ? ምንም ችግር የለም። በቅርቡ ሙሉ አልበም ከሰዋሰው ጋር እንጠብቃለን። ሳሌ አንቺም እንግዲህ አልበምሽን ይዘሽ ስትመጪ ወደፊት እንግዲህ እንደምትሆኚ ተስፋ አለኝ አይደለ?
አዎ፣ 3 ሳምንት ውስጥ ግማሽ አልበም ይወጣል።
ኦ።
ከዛ 6 ወር ባልሞላ ጊዜ አልበም ይወጣል ብለናል።
በራስሽ YouTube channel የሚለቀቀው?
አዎ።
አዎ። ስለዚህ እንዲ አስተዋውቂ እንጂ YouTube channel subscribe።
አዎ፣ በጣም subscribe እያለ እስካሁን promote ያደረገልኝ አጎት አለኝ እና ማይክሮፎን ድግስ ላይ ስልካችሁን እያወጣችሁ subscribe አድርጉ።
በድግስ ላይ?
አዎ፣ በጣም እየደገፉኝ ያሉ ጥሩ ጥሩ ሰዎች አሉ። ሰው እዛ ላይ ነው የምለቀው።
አዎ፣ ግማሽ አልበም ስንት ዘፈን ማለት ነው?
መጀመሪያ ግማሽ አምስት ነው የሚወጣው። ከዛ በኋላ 12 ሙዚቃ ደግሞ በዚሁ 6 ወር ውስጥ እናወጣለን ብለናል።
ሳሌሚያ YouTube channel ን subscribe አድርጉ። በቅርብ ቀን ሌሎች አዳዲስ ስራዎችን ልክ እንደ አለም ብሬ የምትወዷቸውን ስራዎች ጠብቁ እያለች ነው። ሁለቱም እንግዶቼ ስለሆኑ ከልብ ነው የማመሰግነው። የማሂም ስራ ሰዋሰው ላይ በቅርብ ቀን አልበም ጠብቁላት። በሚገርም ሁኔታ ያው ሁሉም የተስማማበት ነው። እነዚህ ሁለት አዳዲስ የመጡ የሙዚቃ ከዋክብት በመጪው የኢትዮጵያ ሙዚቃ ታሪክ ላይ የራሳቸውን አሻራ ያኖራሉ ተብሎ ተነግሮላቸዋል። ይቅናቸው። ከመልእክቶች በኋላ እንመለሳለን።